በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሥላሴ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? በምህረቱና በቸርነቱ የጠበቀን አምላካችን ክብርና ምስጋና ለስሙ ይሁን። ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። አቤቱ አምላካችን አባታችን እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ምስጉን ነህ፣ በሰማያት ያለህ በምድር የምትመሰገን ምስጉን ነህ፣ ስፍራ የማይወስንህ በጊዜም የማትለካ ምስጉን ነህ። ሰማያውያን ቅዱስ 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 እያሉ የሚያመልኩ የሚያስመሰግኑህ የሚሰግዱልህ ፍጥረታት ሁሉ በየሰጣቸው ቋንቋ የሚያከብሩህ ደግሞ እኛም ይሄን እድል ሰጥተህን በፊትህ ሆነን አንተን እንድናመሰግን በነገር ሁሉ እንድናከብርህ እስትንፋሳችንን፣ ጊዜያችንን፣ ህይወታችንን ሁሉ ለአንተ እንድናደርግ በፊትህም እንድንሆን እግዚአብሔር ሆይ ስለፈቀድክልን ክብርና ምስጋና ላንተ ይሁን። አንተ በመውጣታችን በመግባታችን እየጠበቅከን እየተንከባከብከን አባት ለልጁ እንደሚራራ እየራራህልን እስከዚህች ደቂቃ አቆይተህናል፣ ጠብቀህናል። ምስጋና በድጋሚ ላንተ ይሁን። እግዚአብሔር ሆይ ደግሞ በፊታችን አንተ ዘወትር ስላለህ ከኋላችን ስለምትከተለን በግራ በቀኛችን ስላለህ አንተ ከኛ ጋር ነህና ክፉን ሳንፈራ እንወጣለን እንገባለን። ልባችንን በአንተ ምሕረትና ጸጋ የደገፍክልን አምላክ በድጋሚ ምስጋና ለስምህ ይሁን። ቃልህን እንድታስተምረን የቃልህን ብርሃን በልባችን ላይ እንድታበራ አቤቱ አምላካችን ደግሞ በምንሰማው ሕያው በሆነው በአንተ ቃል ሕያው በሆነው የሰውን ሕይወት በሚሰራው በቃልህ በዚህ ምሽትም እንዲሁ እንድትሰራን ጌታ ሆይ ፈቃድ ይሁን። ቀሪውን ጊዜ ሁሉ አንተ ተረክበህ እንድትመራን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ እንማጸናሃለን። ሁሉ ልታደርግ ቻይ የሆንክ ሐሳብህ ሊከለከል የማይቻለው አምላክ ደግሞ ቅዱስ ልጅህ እንዳስተማረን ቅዱስ ስምህን አባታችን ሆይ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር አባታችን በመካከላችን ሆኖ ቃሉን እንዲያስተምረን ደግሞ የቃሉን ብርሃን እንዲያበራልን በድጋሚ የአምላካችን የእግዚአብሔር መልካም ፈቃድ ይሁን። አሜን። ከአብ ዘንድ የነበረ ደግሞ ለኛ የተገለጠ ቃል ስጋ ሆነ እንደተባለ ስጋ ሆኖ በተዋሕዶ ከብሮ እኛን በሞቱ ያዳነን አምላክ ክብርና ምስጋና ለስሙ ይሁን። እንግዲህ በዛሬ ምሽት ልናይ ያሳደርነው በማክሰኞ ፕሮግራማችን ያላጠናቀቅነው ትምህርት ዘእንበለ ቡአዴ ብለን ወይንም መዳበል ያልሆነ ተዋህዶ በሚለው ስር ያየነውን ትምህርት መነሻ አድርገን የዚህ ትምህርት ጀማሪ ወይንም ይህን ትምህርት ያስተማረውና እንዲህ ያለውን ክህደት አስተምሮ ከቤተ ክርስቲያን የተለየ ትምህርቱ ግን እስከዛሬ በምድራችን ያለ ንስጥሮስ የሚባል ሰው እንደሆነ በቀደም ጠቆም አድርጌያችኋለሁኝ። ዛሬ ስለ ንስጥሮሳውያን እና የንስጥሮስ ትምህርት እንዴት ከዚህ ሐሳብ ጋር እንደሚያያዝ እሱ ምን ብሎ እንዳስተማረ፣ ከዚያ በኋላ ኦርቶዶክሳውያን የሚባሉ አባቶች በተለይ ቅዱስ ቄርሎስ ለዚህ ለንስጥሮስ የክህደት ትምህርት የሰጠውን ምላሽና ሂደቱን አጠቃላይ እንማራለን። ምናልባት የዛሬው ትምህርት ቤተክርስቲያን ያለፈችባቸውን መንገዶች፣ የመጣችባቸውን ጎዳናዎች በትንሹም ቢሆን ሊያሳየን ይችላል የሚል እምነት አለኝ። እንደው እንደ መግቢያ እንዲሆን ለእውቀትም እንዲሆነን እንደምታውቁት በቤተክርስቲያን ውስጥ በቤተክርስቲያን ታሪክ ትልልቅ የሚባሉ አራት ዓለም አቀፍ ጉባኤያት ተካሂደዋል። ያው እነዚህ ብቻ ናቸው ማለት አይደለም፣ ግን ዓለም አቀፋዊ ይዘት ያላቸው በክርስትና ውስጥ በተለይ የቤተክርስቲያን ታሪክ በዓለም መድረክ ሲጠና ሁሉም ክርስቲያኖች የሚስማሙባቸው አራት ትልልቅ ጉባኤዎች አሉ። የኒቂያ የሚባለው ጉባኤ የመጀመሪያው ጉባኤ፣ ከዛ ጉባኤ ቁስጥንጥንያ የሚባለው እና ጉባኤ ኤፌሶን እና ጉባኤ ኬልቄዶን ወይንም የኬልቄዶን ጉባኤ የሚባሉ እነዚህ አራቱ ታላላቁ ጉባኤያት ወይንም ታላላቅ ጉባኤያት የተባሉ ናቸው። በእነዚህ ጉባኤያት ውስጥ የተለያዩ አስተምህሮቶች ከመጀመሪያዎቹ ከሐዋርያት ትምህርት የወጣ ያፈነገጠ፣ ከመጀመሪያዎቹ የሐዋርያት ትምህርት የተለየ አዳዲስና እንግዳ ትምህርት ወደ ቤተክርስቲያን ያስገቡ የስህተት መምህራኖች የተለዩባቸው፣ የተወገዙባቸው፣ ከቤተክርስቲያን የወጡባቸው ጉባኤያት ናቸው። እንደነ አሪዮስ ያሉቱ ማለት ነው። እኛ ለዛሬ የምናየውና በዚህ ምሽት የምንመለከተው የንስጥሮስን ትምህርት ይሆናል። ንስጥሮስ ያው በኤፌሶን ጉባኤ የተለየ ከቤተክርስቲያን የወጣ ሰው ነው። በኤፌሶን ጉባኤ የተለየ ሰው ነው። እንግዲህ የኤፌሶኑ ጉባኤ ራሱ በ431 የተደረገ በ431 ዓመተ ምህረት የተደረገ ጉባኤ ነው። ይሄ ጉባኤ የዚህ ጉባኤ ምክንያት ንስጥሮስ ነው። ንስጥሮስ ነው ስንል ያው የንስጥሮስ የክህደት ትምህርት ነው የዚህ ጉባኤ መነሻ። ንስጥሮስ ራሱ ማን ነው የሚለውን ነገር መጀመሪያ ማየት ከትምህርቱ በፊት ጠቃሚ ስለሚሆን ንስጥሮስ የቁስጥንጥንያ ጳጳስ ሆኖ የተሾመ በ428 ተሹሞ የቁስጥንጥንያን ቤተክርስቲያን በጳጳስነት ሲመራ የነበረ ሰው እንደሆነ ታሪኩ ይናገራል። የትምህርት ዝግጅቱን በሚመለከት ከዚያ በፊት የተማረበትንና ያስተማረውን ሰው በሚመለከት አሁንም በሱ ታሪክ ውስጥ ተጽፎ የምናገኘው ትምህርቱን የተማረው ዲኦዶር ከሚባል፣ አንዳንዶች ዲያድርስ ይሉታል። ይሄን ዲዮዶርም ዲያድርስም ብንለው በሁለቱም የሚጠሩት ስላሉ የታሪክ አጥኚዎች በሁለቱም ስም ሲጠሩት ስለምናይ ምናልባት ዲዮዶር ተብሎ በአንዳንድ ስፍራ ተጽፎ ብታገኙት፣ አንዳንድ ቦታ ላይ ደግሞ ዲያድርስ ተብሎ ተጽፎ ብታገኙት ስለ ሁለት የተለያዩ ሰዎች ሳይሆን ስለዚህ ስለ አንድ ሰው
እየተነገረ እንደሆነ ስለሚጠቅም ነው ሁለቱንም ስም የማነሳው። እና ከዚህ ሰው ነው የተማረው ንስጥሮስ። የዚህ ሰው የዲዮዶር የሚባል ሰው ተማሪ ነበረ። ይሄ ዲዮዶር የሚባለው ሰው በጊዜው ከነበረው የአንጾኪያ ስነ መለኮት ትምህርት ቤት ውስጥ ብዙ ተማሪዎችን ያፈራ፣ ብዙ ተማሪዎችን ያወጣ የዚህ ትምህርት ቤት መምህር ነው። በመሰረቱ በዚህ በሶስተኛው መቶ ክፍለ ዘመን፣ አራተኛው መቶ ክፍለ ዘመን ከዚያም በኋላ በጣም ትልቅ ስም ያላቸው ሁለት ትምህርት ቤቶች አሉ በዓለም አቀፍ ደረጃ። ያው ቴዎሎጂ ሊባሉ ወይንም ቴዎሎጂ የሚል መጠሪያ ልንሰጣቸው የምንችል የስነ መለኮት ትምህርት የሚሰጥባቸው የአንጾኪያና የእስክንድሪያ የስነ መለኮት ትምህርት ቤቶች ነበሩ። አብዛኛዎቹ ከሐዋርያት በኋላ የምናያቸው ሊቃውንት ወይንም አበው ከሁለቱ ትምህርት ቤቶች ስነ መለኮትን ተምረዋል። እና ንስጥሮስ በአንጾኪያ የተማረ፣ አሁን ከላይ በጠቀስኩላችሁ ሰው የተማረ፣ ዲያድርስ ወይንም ዲዮዶር በሚባለው ሰው የተማረ እንደሆነ ታሪኩ ይናገራል። እና ይሄ ንስጥሮስ ምንድን ነበረ የክህደት ትምህርቱ? ክህደትስ የሆነው የትኛው ትምህርቱ ነው? ምን አስተምሮ ነው ካደስ የምንለው? በምንስ ተለክቶ ነው የትምህርቱ የክህደት ትምህርት የተባለው የሚለውን ነገር እናያለን። እንግዲህ የንስጥሮስ ትምህርት በዋናነት ሁለት ባህሪ የሚል ትምህርት ነው። ራሱ ሁለት ባህሪስ ምንድን ነው የሚል ጥያቄ ወደ አይምሯችሁ ሊመጣ እንደሚችል አስባለሁኝ። ሁለት ባህሪ ሲል ንስጥሮስ ምን እያለ ነው? የሰውነት ባህሪና የአምላክነት ባህሪ፣ ሰው በመሆኑ የሰው ባህሪ ሲኖረው ኢየሱስ ክርስቶስ በመለኮትነቱ ደግሞ የአምላክነት ባህሪ አለው ይልና ሁለቱ ባህሪያት የአምላክነት ባህሪውና የሰውነት ባህሪው፣ ሰው የሆነበት ባህሪው፣ እነዚህ ሁለቱ ባህሪያቱ ሳይዋሃዱ እንደ ተጠባበቁ አሉ፣ ውህደት በመሃላቸው አልሆነም የሚል ትምህርት አስተምሯል። ይሄ ነው ሁለት ባህሪ የሚለው የንስጥሮስ ትምህርት። ይሄን ትምህርት ዝም ብሎ ከሜዳ አላገኘውም ንስጥሮስ። አሁንም ወደ ኋላ ሄደን ከንስጥሮስ በፊት የዚህን የዲዮዶርን ታሪክ ስናጠና አብዛኛዎቹ የዚህ ሰው ተማሪዎች ወይንም ከዚህ መምህር የተማሩ ተማሪዎች እንዲህ ያለ ትምህርት፣ እንዲህ ያለ አስተሳሰብ፣ የክርስቶስን ባህሪ ሁለት ባህሪ በማለት ከሱ ተምረው ደግሞ ወደ ሌሎች ትምህርቱን ይዘው የሄዱበት አጋጣሚና እድል ነበረ። ንስጥሮስ ግን ይሄንን ትምህርት እንደሌሎች ዝም ብሎ ከትምህርት ቤት እንደወጣ አልገለጸውም። ገልጦ ማስተማር የጀመረው የቁስጥንጥንያ ጳጳስ ሆኖ ከተሾመና ትልቅ ቦታ ካገኘ በኋላ በዚያ ስፍራ ላይ ሆኖ ይሄን ትምህርት ቢያስተምር በቀላሉ ብዙዎች ትምህርቱን ሊገዙት እንደሚችል ስላሰበ ይመስላል ማስተማር የጀመረው፣ በይፋ ስለዚህ ትምህርት መናገር የጀመረው የቁስጥንጥንያ ጳጳስ ከሆነ በኋላ ነው። እና የንስጥሮስ ትምህርት ስንል እንድትይዙት የሚያስፈልገው ነገር የንስጥሮስ ትምህርት ማለት ሁለት ባህሪ፣ ክርስቶስን ሁለት ባህሪ ነው የሚል እንደነበረ ታሪኩ ይሄንን ይነግረናል። አንድ ሰው ነው፣ ሆኖም ግን ሁለት ባህሪያት አሉት እያለ ስለ ክርስቶስ ይናገራል። እንደዚያ ብሎ ያስባል፣ ያስተምር ነበረ። ይሄንን ሲል ምን እያለ ነው? ክርስቶስ ከድንግል ማርያም የተወለደውና ከእግዚአብሔር የተወለደው ወይንም የማርያም ልጅ የሚባለውና የእግዚአብሔር ልጅ የሚባለውን ክርስቶስን ሁለት የተለያየ አድርጎ የማሰብ የመቁጠር፣ ምክንያቱም ተዋህዶ የሚለውን ነገር ስላልተቀበለ ሁለት ባህሪ ከተዋህዶም በኋላ ሁለት ባህሪ የሚል ትምህርት ስለሆነ የሚያስተምረው ወይንም ተዋህዶን ስለማይቀበል እኛ በኦርቶዶክሳዊ ትምህርት ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን ነው የምናምነው። የእግዚአብሔርም ቃል የሚያስተምረን ይሄንን ነው።
መጽሐፍ ቅዱስም የሚነግረን ከሐዋርያትም የተቀበልነው ትምህርት ይሄ ነው። እና እርሱ ግን አልተዋሃደም ስለሚል፣ ተዋህዶ የሚባል ነገር የለም ስለሚል በክርስቶስ ላይ ሁለት ባህሪያት አሉ። በአንዱ ሰው ላይ ሁለት ባህሪያት አሉ፣ የአምላክነት የሰውነት ባህሪ። ሁለቱ ስላልተዋሃዱ አንዳንዶቹን ጉዳዮች በመለኮታዊ ማንነቱ ያደርጋቸው ነበረ። አንዳንዶቹን ደግሞ በሰውነት ባህሪና ጠባይ የሚደረጉትን ደግሞ በሰውነት ባህሪና ጠባይ ያደርጋል እንጂ በተዋህዶ የከበረ ወይንም የተዋሃደ አይደለም የሚል እንዲህ ያለ አስተሳሰብ ነበረው። ይሄ ወዴት ወሰደው? ትምህርቱ በጣም እየተለጠጠ ሲሄድ እመቤታችንን የአምላክ እናት ልትባል አይገባም ወደሚል ነገር አደገ ይሄ ትምህርት ማለት ነው፣ የንስጥሮስ ትምህርት። እና ሁለት ባህሪ ብቻ ብሎ አይቆምም። ወላዲተ አምላክ መባል የለባትም። በግሪክ ቴዎቶኮስ መባል የለባትም። አምላክን ወለደች የአምላክ እናት ልትባል ወላዲተ አምላክ ልትባል አይገባትም የሚል የክርስቶስ እናት ነው መባል ያለባት። የክርስቶስ እናት ማለት ምን ማለት ነው? የወለደችው በስጋ ክርስቶስን በስጋ ወልደዋለች፣ የሰው እናት። ምክንያቱም ካልተዋሃደ ተዋህዶ የሚለውን ነገር ከመሃል ካወጣነውና ካጠፋነው እንደ ንስጥሮስ ተዋህዶ የሚባል ነገር የለም ከተባለ ወላዲተ አምላክ ሳይሆን ወላዲተ ሰብ፣ ሰውን ብቻ የወለደች የሚል ትምህርት ይፈጠራል። እንደ ንስጥሮስ እንዲህ ያለ ትምህርት ውስጥ እንገባለን ማለት ነው። ስለዚህ ንስጥሮስ ወደዛ ትምህርት ገብቶ ወላዲተ አምላክ ልትባል አይገባም ወደሚል ነገር ደረሰ። የአምላክ እናት ልትባል አይገባም፣ ከእርሷ በተወለደው ልጅ ላይ መለኮት ቢያድርበትም እንኳ ባህሪው ሳይዋሃድ ስጋ የስጋን ስራ መለኮት ደግሞ የመለኮትን ስራ ይሰራል እያለ ማስተማር ጀመረ። ልክ ለምሳሌ እግዚአብሔር በእኛ ላይ በጸጋው አድሮ እንደሚያደርገው ከእመቤታችን ከቅድስት ድንግል ማርያም የተወለደው መለኮት የተዋሃደው ፍጹም አምላክ ፍጹም ሰው የሆነው ኢየሱስ ክርስቶስ ሳይሆን ሰው ብቻ ስለሆነ ከሷ የተወለደው አንዳንድ በመለኮታዊ ኃይል የሚደረጉ ነገሮች ማድረግ ሲፈልግ መለኮቱ በስጋው ላይ ያድራል እንጂ አልተዋሃደም የሚል ሌላ አደገኛ ትምህርት ተፈጠረ ማለት ነው በንስጥሮስ። አሁን ይሄንን ትምህርት በየስፍራው እያስፋፉ ብዙዎች ይሄን ትምህርት እየተቀበሉ ብዙዎች የዚህ ትምህርት ተከታዮች እየሆኑ በየስፍራው ይሄ ትምህርት እንደ ወረርሽኝ መዛመት ሲጀምር ቄርሎስ ይሄንን ትምህርት ይሰማና ይሄንን ትምህርት ሊከላከል በትምህርት ሊከላከል ይነሳል ማለት ነው። ቄርሎስ የንስጥሮስ ዋና ተቃዋሚ በመሆን በጊዜው የአሌክሳንድሪያ ጳጳስ ነው ቄርሎስ እና የዚህን የንስጥሮስን ትምህርት በመቃወም በቁስጥንጥንያ ላሉ ክርስቲያኖች ትምህርቱን እያስረዳ ለራሱ ለንስጥሮስም ጭምር በጣም በተደጋጋሚ ደብዳቤ እየጻፈ ምላሽ እየሰጠ በጽሁፍ ለትምህርቱ ብዙ ጥረት ሲያደርግ እናያለን። አንድ የሚደንቅ ነገር ልንገራችሁ ቤተሰቦች። ዛሬ እንግዲህ ሰዎች በቀላሉ ሊገናኙ በሚችሉበት ዘመን ላይ ነው እኛ ያለነው። በተለያየ ዓለም ላይ ሆነን በፈለግነው ጊዜ ከሰዎች ጋር ሀሳባችንን ልንለዋወጥ የምንችልበት፣ ዓለም በብዙ የተለወጠችበት፣ የሰዎች አመለካከት አስተሳሰብ አድጓል በሚባልበት በዚህ ዘመን ላይ ማለት ነው። እንደዚህ ያለ በታጋሽነት ሰዎችን ለማቅናት የሚደረግ ጥረት አናይም። በዚህ ዘመን ሰዎች በሆነ ጥቃቅን ምክንያት በገባቸውም ይሁን ባልገባቸው ጉዳይ ተሳስተው ስናገኝ ሰዎችን ለማረም የምንሄድበት ርቀት ምን ያክል የተበላሸ እንደሆነ እናያለን፣ እናስተውላለን። በዚህ ምክንያት እንደ ቤተ ክርስቲያን በዚህ ዘመን ብዙዎቻችን አትራፊ ከመሆን ይልቅ ከስረናል። ቤተክርስቲያን በዚህ መንገድ ብዙ ከስራለች። በእኛ ዘመን በእኛ ትውልድ መካከል ቄርሎስ እስክንድሪያ ቁጭ ብሎ ቁስጥንጥንያ ውስጥ ላሉ ክርስቲያኖች በማሰብ በመጨነቅ የንስጥሮስን ትምህርት በሌላ እውነተኛ ትምህርት ሲያርም ራሱን ንስጥሮስን እየጻፈ በአካል ባያገኘው ባይደርስበት እየጻፈ በደብዳቤ እባክህ ይሄ ትምህርትህ ይሄ አስተምህሮ ከሐዋርያት የተቀበልነው አይደለም፣ መጽሐፍ ቅዱሳዊ ድጋፍ መሰረት የለውም እያለ በጽሁፍ በተደጋጋሚ ሊያቀናው እንደሞከረ ታሪኩ ይናገራል። የሚያስደንቅ ነው። የሚያስደንቅ ነው። እውነተኛ የእግዚአብሔር ቃል፣ እውነተኛ ወንጌል፣ እውነተኛ የቤተክርስቲያን ሕይወት የገባቸው አባቶች ያንድን ሰው ዋጋ የሚያዩበት፣ የሚመዝኑበት፣ የሚለኩበት ልኬት በጣም ከፍ ያለ ነው። አንድ ሰው ለእነርሱ አንድ አይደለም። በዚያ አንድ ሰው ጀርባ የሚያዩዋቸው እልፍ አእላፋት አሉ። ከባለቤቱ ከክርስቶስ የተማሩትም ያንኑ ነው። 99ኙን ነገደ መላእክት ትቶ አንዱን ሊፈልግ መጥቷል። አንድም ሰው ቢሆን ከቤተክርስቲያን እንዲለይ፣ ከቤተክርስቲያን ሕይወት እንዲወጣ፣ ከክርስቶስ እንዲለይ አይፈልጉም ነበር። ስለዚህ በጣም በትዕግስት ሰዎችን ለማቅናት ጥረት ያደርጉ ነበረ። ይሄን አደረገ ቄርሎስ አደረገ። ነገር ግን ንስጥሮስ ትምህርቱን ሊያቆም የትምህርቱ ሰለባ የሆኑ የቁስጥንጥንያ ክርስቲያኖችም ከዚህ የስህተት ትምህርት ሊተርፉ ስላልቻለ ወደ መጨረሻው ነገር ሲሄድ እናያለን። ቄርሎስ ምን ያደርጋል? ዓለም አቀፍ ጉባኤ እንዲጠራ ነገሮችን ያመቻቻል። በደብዳቤ የሰጠው ምላሽ ለውጥ ባለማምጣቱ ምክንያት፣ ከስህተቱም ባለመመለሱ ምክንያት በጊዜው ለነበረው ለንጉሱ ቴዎዲዮስ ሁለተኛ የሚባለው ሁለተኛው ቴዎዲዮስ በሚባለው ደብዳቤ ይጽፋል። ደብዳቤ ጽፎ ካሳወቀ በኋላ በእስክንድሪያ ሀገር ዓለም አቀፍ ሀገር አቀፍ ጉባኤ ያደርግና እስክንድሪያ ውስጥ ማለት ነው። መጀመሪያ ቄርሎስ በዚያው በአካባቢው ያሉ ሊቃውንት ይሰበስብና ጉባኤ ያደርግና ትምህርቱን ማውገዝ ይጀምራል። እና ከዚያ በኋላ ይሄንን አድርጎ ካበቃ በኋላ ትምህርቱን በይፋ ማለት ነው ከሌሎች ጋር አብሮ ሆኖ የንስጥሮስን ትምህርት ካወገዘ በኋላ 12 አንቀጽ ያለው ደብዳቤ እንደገና ለንስጥሮስ ይልክለታል ማለት ነው። ከዚህ በኋላ ነው እንግዲህ የኤፌሶኑ በ431 የተካሄደው ዓለም አቀፍ ጉባኤ የሚካሄደው ማለት ነው። ይሄን ካደረገ በኋላ ቄርሎስ እንደገና በ431 ሌሎች በዓለም አቀፍ ደረጃ ያሉ ጳጳሳት ጭምር የተገኙበት ትልቅ ጉባኤ ይደረጋል። በዚህ በኤፌሶኑ ጉባኤ እስከ 200 የሚደርሱ ጳጳሳት የተገኙበት ጉባኤ እንደሆነ ታሪኩ ይናገራል። የተካሄደበት ቦታ የኤፌሶን ከተማ በምትገኝበት በአንድ ትልቅ ካቴድራል ቤተክርስቲያን ውስጥ የተካሄደ ጉባኤ ነው። ይሄ ጉባኤ እና ጉባኤውን የጠራው ወይንም ጉባኤው የተጠራው በንጉሱ ቴዎዶሲዮስ በሚባለው ሁለተኛ ቴዎዶሲዮስ ሁለተኛ በሚባለው ንጉስ አማካኝነት ጉባኤ ይጠራል ማለት ነው። እና የሚገርመው ይሄ ንጉስ ጉባኤውን ቢጠራም በጉባኤው ግን ያልተገኘ ነበረ ራሱ ማለት ነው። ቴዎዶሲዮስ በጉባኤው መገኘት አልቻለም እና ስላልቻለ ጉባኤውን ቄርሎስ እንዲመራው እና በዚያ በኤፌሶን ደግሞ ያለ ሌላ የቤተክርስቲያን አባት ሜምኖን የሚባል እርሱ ደግሞ ረዳት ሆኖ ሁለቱ ጉባኤውን ቄርሎስና ሜምኖን የሚባሉ እነዚህ አባቶች ጉባኤውን ይመራሉ ማለት ነው። በኤፌሶን የተካሄደውን ንስጥሮስን ከተመለሰ እድል በመስጠት ስህተቱን በመንገር ያስተማረው ትምህርት መጽሐፍ ቅዱሳዊ የሐዋርያት ትምህርት እንዳልሆነ በማስረዳት ለማቅናት ነው ጉባኤው የተደረገበት ዓላማ ማለት ነው። ይሄንን ያደርጋሉ። ጉባኤውን ቄርሎስ ይመራል። ንጉሱን በመወከል የንጉሱ ተወካይ የሚሆን የቴዎዶሲዮስ ተወካይ የሚሆን የንጉሱ ተወካይም በዚህ ጉባኤ ላይ ይገኛል እና ጉባኤው መካሄድ ይጀምራል ማለት ነው። በጣም የሚገርመው ይሄ በጉባኤው በንጉሱ ተወክሎ የተገኘው እና ወደዚህ ጉባኤ የተላከው የቴዎዶሲዮስ ወኪል የንስጥሮስን ሐሳብ የሚደግፍ ከመሆኑ በላይ እንደገና ለጉባኤው ሌላ እንቅፋት የሆነበት ሁኔታ እንዳለ ታሪክ ይናገራል። የተገኙት ቅድም እንዳልኳችሁ ወደ 200 ጳጳሳት ናቸው። ከነዚህ ውጭ ከአንጾኪያና የሮም ጳጳሳት ጉባኤው በተቀጠረበት ዕለት ወይንም በታሰበበት ጉባኤው በሚጀመርበት ጊዜ መድረስም ስላልቻሉ ሌላ የጉባኤው እንቅፋት የሆነ እንዲህ ያለ ክስተትም በዚህ ጉባኤ ላይ ተስተናግዷል። ጉባኤው ሰኔ 22 ቀን በ431 ዓ.ም እንደተደረገ በዓለም መድረክ የቤተክርስቲያን ታሪክ አጥኚዎች በዚህ ቀን ይስማማሉ እና ንስጥሮስ ስለ ትምህርቱ ማብራሪያ እንዲሰጥ ይጠየቅና ትምህርቱን በጉባኤው ያብራራል። ይሄንን ሲያደርግ ከሮም እና ከአንጾኪያ የሚመጡ ጳጳሳት ትምህርቴን ይደግፋሉ የሚል እንዲህ ያለ እምነት በውስጡ ስለነበረው ንስጥሮስ እነዚህ ጳጳሳት ዘግይተው ወደ ጉባኤው መድረሳቸው ደስተኛ እንዳላደረገውም ተጽፏል። ምክንያቱም በጉባኤው የሚወሰነው የጉባኤ ውሳኔ ስለሆነ በአብላጫ ድምፅ ሊሰጥ የሚችል ውሳኔ ስለነበረ ምናልባት እኔ ማስተምረው ትምህርት አሸንፎ ጎልቶ ይወጣል በሚል የነዚህ ጳጳሳት መድረስ የማገኘውን ድምፅና ትምህርቴ ጎልቶ እንዲወጣ ትልቅ እድል ይፈጥራል በማለት እነሱን መጠበቅ ስላልተቻለ የሚደርሱበትንም ቀን በትክክል ማወቅም ስላልቻሉ የደረሱት የጉባኤ አባላት ደስተኛ ባልሆነበት ሁኔታ ግን ትምህርቱን ይገልጻል። ትምህርቱን ከገለጠ በኋላ ቄርሎስ የዚህን የንስጥሮስን የክህደት ትምህርት ክርስቶስ ሁለት ባህሪ ብሎ ያስተማረውን ትምህርት በተሰጠው እድል ካሰማ በኋላ ለእርሱ ምላሽ መስጠት ይጀምራል ማለት ነው። ቄርሎስ ምንድነው የቄርሎስ ምላሽ? አሁን እዚህ ጋር በደንብ እንድትሰሙኝ እፈልጋለሁ። ምክንያቱም የቄርሎስ ትምህርት ማለት የቄርሎስ ምላሽ ማለት በዚህ ትምህርት ዙሪያ ዛሬ እኔና እናንተ በዚህ ትምህርት ዙሪያ እንዲህ ያለ ትምህርት ቢገጥመን የምንመልሰው ማለት ነው። የቄርሎስ ትምህርት ማለት የኛ ትምህርት ማለት ነው። እኛ የምናምነው ትምህርት ማለት ነው። እኛ የምንከተለው ትምህርት ማለት ነው። ስለዚህ የንስጥሮስን ክህደት በጉባኤው ካሰማ በኋላ ንስጥሮስ ቄርሎስ መልስ መስጠት ይጀምራል። ትምህርቱን ማስረዳት ሲጀምር ቄርሎስ ስለ ክርስቶስ አምላክነት በመናገር ይጀምራል። ክርስቶስ ፍጹም አምላክ እንደሆነ፣ ቃል ከስጋ ስለመዋሃዱ፣ በድንግል ማህፀን አካላዊ ቃል እንዳደረባት፣ ልብ በሉ፣ ቃል ብቻ አይደለም ያደረው፣ ያደረው አካላዊ ቃል ነው። በድንግል ማህፀን ያደረው እንዳደረባት አደረባት ብቻ ሳይሆን ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደተወለደ እርሷም በስጋ የወለደችው እንደሆነች የመጽሐፍ ቅዱስ ማስረጃ በማጣቀስ ምላሽ ይሰጣል ቄርሎስ ማለት ነው። ይሄንን በስፋት ካብራራ ከነገራቸው በኋላ ከዚህ በፊት እነዚህ ትምህርቶች አይተናቸዋል በዝርዝር። ይሄን ካስረዳ በኋላ በጉባኤው መጨረሻ ላይ ኢየሱስ ክርስቶስ አንድ ባህሪ ነው፣ ሁለት ሳይሆን አንድ ባህሪ ነው የሚል እንዲህ ያለ ሐዋርያዊ የሆነ የሐዋርያት ትምህርት ከነሱ የቀደሙ የቤተክርስቲያን መሰረት ጣዮች ናቸው የሚባሉ ሐዋርያት 12ቱ ሐዋርያት ያስተማሩትን ትምህርት መነሻ በማድረግ የጌታችን የኢየሱስ ክርስቶስን ትምህርት መነሻ በማድረግ ያስተምራል፣ ይገልጻል። ለንስጥሮስ ምላሽ ይሰጣል ቄርሎስ። ኢየሱስ ክርስቶስ አንድ ባህሪ ነው። ቅድስት ድንግል ማርያም በስጋ የአምላክ እናት ናት በማለት ውሳኔውን ይደመድማል። ንስጥሮስ ወላዲተ አምላክ ቴዎቶኮስ መባል የለባትም ነበረ የሚለው አንድ ባህሪ ስለሆነ ኢየሱስ ክርስቶስ አንድ ባህሪ የምንልበትም ምክንያት ቃል ስጋ ሆነ የምንለው ቃል ስጋ ሲሆን በተዋህዶ ስለሆነ ቃል ስጋ የሆነው። ተዋህዶውን በሚመለከት በዝርዝር አይተናል። ያለ መቀላቀል በመጠባበቅ የሆነ ያለ መጠፋፋት የሆነ ያለ መለወጥ የሆነ ያለ መዳበል የሆነ ያለ መለያየት የሆነ ተዋህዶ እንደሆነ አይተናል። በዚህ መንገድ በሆነው በዚህ ተዋህዶ ክርስቶስ ሁለት ሳይሆን አንድ ባህሪ ብለን ነው የምናምነው የሚል የሐዋርያትን ትምህርት መሰረት ያደረገ ትምህርት ቄርሎስ በማስተማር ሲረታው እናያለን ንስጥሮስን። ይሄን ብሎ ከትምህርቱ ሊመለስ ያልቻለውን ንስጥሮስን በዚህ ጉባኤ ያወግዛል ማለት ነው ቄርሎስ። ይሄ ከሆነ ከአራት ቀን በኋላ ቅድም እንዳልኳችሁ ሰኔ 22 ጉባኤው ተከፍቶ ሰኔ 26 እንደገና የአንጾኪያው ጳጳስ ዮሐንስና የሮማው ጳጳስ ተወካዮች ይደርሳሉ በዚህ ጉባኤ ላይ እና ጉዳዩን ጉባኤው እንዲደረግ ደብዳቤ ከጻፈውና መመሪያ ከሰጠው ከንጉሱ ቴዎዶሲዮስ ተወካይ ጋር በመሆን እርሱን ጠይቀው የሆነውን ነገር ከተረዱ በኋላ ቄርሎስ በንስጥሮስ ላይ ያደረገውን ውግዘት ባለመስማማት እንደገና የተለየ ጉባኤ ጠርተው ሌሎች 43 ጳጳሳት ሆነው ቄርሎስንና ከቄርሎስ ጋር አብሮ ጉባኤውን ምክትል ሆኖ ሲመራ የነበረውን ሜምኖንን እነዚያኞቹ ደግሞ ያወግዟቸዋል ማለት ነው። እና ንጉሱ ይህን እንደሰማ ቴዎዶሲዮስ ማለት ነው እንደሰማ ተናዶ ከመጀመሪያው ጉባኤ ቄርሎስንና ሜምኖንን ከሁለተኛው ጉባኤው ደግሞ ዮሐንስን አንድ ላይ አድርጎ እንዲሰደዱ ያደርጋቸዋል። ሆኖም ግን ትንሽ ይቆይና ቄርሎስ፣ ሜምኖን፣ ዮሐንስ ከተሰደዱበት ከግዞታቸው ከገቡበት የግዞት ህይወት ወይንም እስር ህይወት ተመልሰው ንስጥሮስ ደግሞ በይፋ ተወግዞ ይለያል ማለት ነው። ይሄ ከሆነ በኋላ ነው እንግዲህ ቤተክርስቲያን ውስጥ በጣም በርካታ የሆኑ ችግሮች፣ የሐሳብ ልዩነቶች ከዚህ ጊዜ ጀምሮ በጣም እየጎሉ እየተሰሙ ይመጣሉ። እውነተኛ የሆኑ አባቶች በትምህርታቸው በጽሁፍ ቤተክርስቲያን ውስጥ ለገባው ለእንደዚህ አደገኛ ትምህርት ምላሽ ይሰጣሉ። እንዲህ እያለች ቤተክርስቲያን ጥቂት ትቆያለች። ከዚያ በኋላ ግን በጣም ሌላ አሳዛኝ የሆነ ሁኔታ ይፈጠራል። በኤፌሶኑ ጉባኤ ላይ የቤተክርስቲያን ሊቃውንት የሃይማኖት አምድ ይሉታል ቄርሎስን። ይሄ የሃይማኖት አምድ የሆነው ቄርሎስ ያው በ446 ከዚህ ዓለም በሞት ይለያል። ቄርሎስ ከተለየ በኋላ የንስጥሮስ ትምህርት ቀጥሎ ስለነበረ የንስጥሮስ ትምህርት በየአብያተ ክርስቲያናቱ በዓለም ዙሪያ ጭምር እየተስፋፋ መሄድ ይጀምራል ማለት ነው። ከዚያ አራተኛው ታላቁ ዓለም አቀፍ የቤተ ክርስቲያን ጉባኤ የኬልቄዶን የሚባለው ከኤፌሶን በኋላ በ451 የተደረገው የኬልቄዶን ጉባኤ እንደገና ለዚህ ወደ ቤተክርስቲያን ውስጥ ለገባው የንስጥሮስ የሁለት ባህሪ ትምህርት እንደገና የኬልቄዶን ጉባኤ ይሄንኑ ትምህርት መልሶ ለማውገዝ ይሄው ትምህርት እየተስፋፋ ስለነበረ በዚህ ትምህርት ዲዮስቆሮስ የሚባል ሌላ የቤተክርስቲያን አባት ይሄንን ትምህርት በመቃወም በኬልቄዶን እንደገና ሌላ በ451 ጉባኤ ይደረጋል ማለት ነው። ይሄም ጉባኤ በታሪክ በቤተክርስቲያን ታሪክ ውስጥ አሳዛኝ ነው የምላችሁ ከዚህ በኋላ የሆነው ነገር ቤተክርስቲያን ለሁለት የተከፈለችበት ከዚህ ድረስ እስከ 451 ድረስ ቤተክርስቲያን አንዲት ነበረች። የተለያዩ እንዲህ ያሉ ፈተናዎች ቢኖሩም ከንስጥሮስ የስህተት ወይንም የክህደት ትምህርት በፊት የአሪዮስ ትምህርት ይቀድማል። ከዚያ ነው የንስጥሮስ ትምህርት። እንዲህ በአሪዮስም ዘመን ቤተክርስቲያን ለሁለት አልተከፈለችም። በአሪዮስ በተወገዘበት ጊዜ ንስጥሮስም በተወገዘ ጊዜ ቤተክርስቲያን ለሁለት አልተከፈለችም፣ አንዲት ነበረች ቤተክርስቲያን። 451 ላይ በሚያሳዝን ሁኔታ ቤተክርስቲያን ለሁለት ትከፈላለች፣ በዓለም ያለች ቤተክርስቲያን ማለት ነው። እና ይሄ በክርስትና ታሪክ ውስጥ እጅግ አሳዛኝና አሳፋሪ የሆነ ክስተት ሆኖ ይሄው ዛሬ ድረስ ቁስሉ ያልሻረ በክርስትና ስም እዛና እዚህ የተሰለፍንበት ለመቀራረብ ፍላጎት የማይታይበት በሐሳብ ላይ ቁጭ ብሎ ለመነጋገር በትምህርት ላይ ቁጭ ብሎ ለመወያየት እግዚአብሔርን ቃል የሐዋርያትን ትምህርት መሰረት በማድረግ ለመነጋገር ፍላጎት ጭምር የሌለበት እንደዚህ ያለ ዛሬ የደረስንበት ነገር የተፈጠረው ወይንም የተጀመረው በዚህ ዓመተ ምህረት ነው ማለት ነው። በ451 ከኬልቄዶን ጉባኤ በኋላ የኬልቄዶን ጉባኤ ዋና መነሻው ንግስቲቱ ፑልቼሪያና ባለቤቷ ማርሲያ የሚባል በሊዮ በሚባል አባት ወይንም በዚህ ሰው ሐሳብ ተታለው እና እርሱን ደግፈው ሊዮ ማን እንደሆነ በኋላ አሳያችኋለሁ። እርሱን ደግፈው የወሰኑት ውሳኔ ነው የዚህ የኬልቄዶን ጉባኤ እንዲደረግ ማለት ነው። እና ከጉባኤው በፊት በነበሩት በ2 ዓመት ቀድሞ በ449 ዓ.ም ሁለተኛው የኤፌሶን ጉባኤ ከተደረገ በኋላ ማለት ነው። እነዚህ ቅድም የጠቀስኳቸው ጳጳሳት እንደገና ተሰብስበው ይሄን ጉባኤ ካደረጉ በኋላ የሆነ ነው። ዋናው ዓላማው በ448 በቤት ውስጥ ጉባኤ ተደርጎ የተወገዘ ሌላ አንድ የስህተት መምህር ነበረ እዚህ ቦታ ላይ አውጣኪ ይባላል። ይሄ ምናልባት ሰምታችሁት ሊሆን ይችላል። የአውጣኪ ትምህርት ሲባል አውጣኪ ትምህርቱ ምንድን ነበረ? የአውጣኪ ትምህርት የሚባለው ምንድን ነው ስንል መለኮት ከስጋ ጋር ተዋሃደ ካልን መለኮት እሳት ነው፣ ስጋ ደግሞ በእሳት የሚኮማተር ነገር ነው። ስለዚህ መለኮት ከስጋ ጋር ሲዋሃድ በክርስቶስ ላይ ስጋ ቀልጦ ጠፍቷል እና ተቃጥሎ ተኮማትሮ ቀልጦ ጠፍቷል፣ ተውጧል። የለም ስጋ የሚባል ነገር የለም በክርስቶስ ላይ፣ የስጋ ማንነት የሚባል ነገር የለም የሚል እንዲህ ያለ ትምህርት ያስተማረ ሰው ነው ባጭሩ አውጣኪ። እና በኋላ ግን ይሄ ሰው እንግዲህ እንዴት ከውግዘቱ እንደተፈታ የት ጋር እንደተፈታ ሳናውቅ ግን ከዲዮስቆሮስ ጋር እንግዲህ ምናልባት የሚሆነው ያው ትምህርቱን ከነ ዲዮስቆሮስ ከነ ቄርሎስ ጋር እንደገና አስተካክሎ መልሶ ይሄንን የንስጥሮሳዊውን ትምህርት ወይንም የንስጥሮስን ትምህርት ከዲዮስቆሮስ ጋር አብሮ ሆኖ ሲሟገት የነበረ ሰው እንደነበረ እንግዲህ አንዳንዴ ያው ሰዎች ከስህተታቸው ሊመለሱ እንደሚችሉ ባልገባቸው መንገድ የሄዱ ሰዎች ሲገባቸው ደግሞ ሊመለሱ እንደሚችሉ በማሰብ ለሰዎች ሁለተኛ እድል መስጠትንም ጭምር የምናይበት የምንማርበት ሰው ነው። እና አንዳንዴ አውጣኪን ዛሬ ድረስ ያለን ሰዎች ስለ ክህደት ትምህርቱ እንጂ በኋላ ተመልሶ ደግሞ ከዲዮስቆሮስ ጋር በታሪኩ ውስጥ ያደረገውን ለቤተ ክርስቲያን ከዲዮስቆሮስ ጋር አብሮ በመቆም እንዴት ከሌላ የስህተት ትምህርት ከሌላ የክህደት ትምህርት ቤተክርስቲያንን ሲከላከል እንደነበረ ስለሱኛው part አናወራም ብዙዎቻችን። እና ሁልጊዜ አውጣኪ ሲባል የክህደት ትምህርቱ የሚለው ነው ቶሎ ወደ ህሊናችን የሚመጣው። እንግዲህ ይሄ ታሪክን በስርዓት ቁጭ ብሎ አደራጅቶ ካለ መማር ካለ ማጥናት የሚመጣ ክፍተት እንደሆነ ይታወቃል። እና በ448 በቤት ውስጥ ጉባኤ ተወግዞ ከነበረው ከአውጣኪ ጋር በመሆን ዲዮስቆሮስ ጉዳዩን መርምሮ እልባት ለመስጠት በራሱ በዲዮስቆሮስ መሪነት ጉባኤ ይደረጋል ማለት ነው። እና ይሄ ከሆነ በኋላ በዚህ በሮም የሮም ጳጳሳት የሮም ጳጳስ ነው ይሄ ሊዮ የሚባለው በጉባኤው ላይ ይገኝና ማን ነው በጉባኤው ላይ መገኘት ባለመቻሉ በዲዮስቆሮስ በሚጠራው ጉባኤ ላይ መገኘት ባለመቻሉ ደብዳቤ ጽፎ የሚፈልገው ሐሳብ በዚህ ጉባኤ ላይ እንዲተላለፍለት የሚፈልገውን ሐሳብ በጉባኤው ላይ በጽሁፍ እንዲነበብለት ያደርጋል ማለት ነው ሊዮ። እና የሊዮ ተወካይ ደብዳቤውን ለዲዮስቆሮስ ይሰጥና ዲዮስቆሮስ ለጉባኤው ከመነበቡ በፊት ደብዳቤውን በራሱ በግሉ ያነበዋል። ሲያነበው በደብዳቤው በዚህ ሊዮ የሚባለው ጳጳስ የጻፈው ደብዳቤ በውስጡ ያለው ይዘትና በውስጡ ያለው ትምህርት ምን እንደሚል ይረዳል ማለት ነው። በውስጡ የነበረው የያዘው ትምህርት ኢየሱስ ክርስቶስ እግዚአብሔርም ሰውም ነው፣ ከሰማይ የተላከ የእግዚአብሔር ልጅ ሲሆን በሌላ መልኩ ደግሞ ያለ አባት ከድንግል ማርያም የተወለደ ነው። በዚህ ልጅነቱ የእግዚአብሔር ማንነት ወደ ሰው ማንነት አልተለወጠም፣ የሰው ባህሪም በመለኮት ባህሪ አልተመጠጠም። ነገር ግን እያንዳንዳቸው ባህሪያቸው እንደተጠበቁ ሳይቀላቀሉ ሳይዋሃዱ በራሳቸው ተገልጸዋል። ምክንያቱም በሰውነት ይራባል፣ ያለቅሳል፣ ይተኛል፣ ያዝናል። ነገር ግን እግዚአብሔር ወይንም መለኮት ደግሞ 5000 ሰዎችን ሲመግብ አይተናል። አይራብም። 5000 ሰዎችን የመገበ አብረውም አሉ። ስለዚህ መለኮትና ስጋ ሁለት ባህሪ ናቸው፣ አንድ ላይ ስለሆኑ አብረው አሉ፣ ሁለት ባህሪ ናቸው፣ ተዋህዷል ማለት አንችልም የሚል ይሄ ያው ከንስጥሮስ ትምህርት ጋር አንድ አይነት ትምህርት ማለት ነው። ንስጥሮስም የሚለው ይሄንን ነው። አልተዋሃደም፣ አይዋሃዱም፣ ሁለቱም በራሳቸው አሉ። ለምሳሌ ኢየሱስ ክርስቶስ በስጋ ማርያም ተገልጦ ያው ሰው ሆኖ በታየ ጊዜ ሲራብ፣ ባልዓዛር መቃብር ላይ ሲያለቅስ፣ በመርከብ በጀልባ ሲሄድ ሲተኛ፣ ሰዎች ታመው ሲያይ ሲያዝን በእግዚአብሔር ቃል ውስጥ ተጽፎ እናያለን። ይሄንን የሚያደርገው በሰውነቱ ነው፣ በስጋው ነው። 5000 ሰው ደግሞ ሲመግብ አይተነዋል። ይሄን ደግሞ ያደረገው 5000 ሰው የመገበው ደግሞ መለኮት ነው። ስለዚህ መለኮትና ስጋ ተዋህደዋል አንልም። እንደዚህ ያለውን ድንቅ ነገር ሲያደርግ መለኮቱ ያደርግ ነበር። ሲራብ፣ ሲጠማ፣ ሲያለቅስ፣ ሲተኛ፣ ሲያዝን ደግሞ ይሄ የሰው ጠባይ የሰው ባህሪ ስለሆነ ይሄን የሚያደርገው ደግሞ በስጋው ነው እና ተዋህዶ የሚባል ነገር የለም ብሎ ሁለቱ ባህሪያት እንዳሉ በየራሳቸው ሳይቀላቀሉ ታይተዋል በማለት ይሄንን ደብዳቤ ጽፎ ነበረ የላከው። እና ደብዳቤው በኤፌሶን የተወገዘው የንስጥሮስ የስህተት ትምህርት በመሆኑ ዲዮስቆሮስ በግሉ ደብዳቤውን በመያዝ በጉባኤውም ላይ ሳያነበው እዚህ በኬልቄዶን ማን ነው በመጀመሪያው በቤት ውስጥ በተደረገው ጉባኤ ላይ ሳያነበው ይቀራል። እና በዚህ ደብዳቤ አለመነበብ ምክንያት የሊዮን ተወካዮች የነበሩ የተለያዩ ጳጳሳት ነበሩ። ለምሳሌ ጁሊየስ የሚባለው ጳጳስ፣ ቀሳውስት ነበሩ አብረው የተገኙ ቄስ ለምሳሌ ሬናሰስና ሂላሪ የሚባል ዲያቆን። እነዚህ እጅግ በዲዮስቆሮስ ላይ ይቆጣሉ። በመጨረሻም በዲያቆኑ ሂላሪ ሁኔታ እሱ በሚያሳየው ባህሪ ይሄንን የተረዳ ዲዮስቆሮስ የነገሩ አካሄድ ስላልተረዳው ሊዮንም በዲዮስቆሮስ ላይ ይሄንን በእነዚህ እሱ በሚወክሉ ሰዎች አማካኝነት የሆነውን ነገር በጉባኤ የሆነውን ነገር መነሻ አድርጎ በሱ ላይ ቂም በመያዝ የተለያየ የዲዮስቆሮስን ስም በማጥላላትና በዚህ የእግዚአብሔር ሰው ላይ ሌላ ፈተና፣ ሌላ መከራ፣ ሌላ ስደት ያስነሳበት ሁኔታ እንደነበረ በታሪኩ ተጽፏል ማለት ነው። እና ይሄ በዚህ ሁኔታ በመጀመሪያ በሀገር አቀፍ ደረጃ ልክ እንደ መጀመሪያው እንደ ንስጥሮስ ቄርሎስ ንስጥሮስ ላይ እንዳደረገው መጀመሪያ ማለት ነው ዲዮስቆሮስ በጥቂት ሰዎች መካከል ነበረ ይሄንን ያደረገው እና የኬልቄዶንን ጉባኤ እንዲጠራ ያደርጋሉ እነ ሊዮን ማለት ነው። እና ጉባኤው መጀመሪያ ሊደረግ የታሰበው በኒቂያ ነበረ። በኋላ ግን ተለውጦ በኬልቄዶን እንዲደረግ ይሆናል። እና በዚህም ጉባኤ ላይ የሊዮን ተወካዮች የሆኑ በርካታ ሰዎች ይገኛሉ። ከቁስጥንጥንያ፣ ከአንጾኪያ ይገኛሉ፣ ከኤፌሶን፣ ከሌላ የምስራቅ አባቶች ጭምር የሚባሉት፣ ከአሌክሳንድሪያ ደግሞ ዲዮስቆሮስ በአሌክሳንድሪያ የሚኖር ነው። ከአሌክሳንድሪያ ደግሞ ዲዮስቆሮስ የኢየሩሳሌሙ ጁቫኒኤል የሚባል እና የተለያዩ ከግብጽ የመጡ አባቶች አንድ ላይ በመሆን በዚህ ጉባኤ ተገኝተዋል ማለት ነው። ይሄን ጉባኤ በቤተ ክርስቲያን ታሪክ ውስጥ በጣም ለየት የሚያደርገው 18 በጊዜው በጣም የታወቁ የሮም ባለስልጣናት ጉባኤው ላይ ተገኝተው ነበር። ይኸውላችሁ መንፈሳዊን ነገር ቤተክርስቲያን ሁልጊዜ ከዓለም ጋር ከተጋባች በጣም ለአደገኛ ችግር ትጋለጣለች። ዛሬም ቢሆን ማለት ነው። እና በዚህ ጉባኤ ላይ አጀንዳው ሃይማኖታዊ ነው።
ተገኝተው በዚህ ጉዳይ ላይ ውሳኔ መስጠትም በዚህ ጉዳይ ላይ ውሳኔ ማሳለፍም የሃይማኖቱ ዕውቀት ያላቸው ሰዎች ኃላፊነት ነበር መሆን የነበረበት። ግን የታወቁ 18 የሮማ ባለስልጣናት በጉባኤው ላይ ተገኝተዋል። ምን ነበር ተጽዕኖ የሚለውን ከዚህ በኋላ ባጭሩ አሳያችኋለሁ። እና በአጠቃላይ በዚህ ጉባኤ ላይ ወደ 636 ተሳታፊዎች ነበሩ። በወቅቱ የጉባኤው መሪዎች በአብዛኛው ከሃይማኖት አባቶች ይልቅ የሮማ ባለስልጣናት ይበዙ ነበረ ጉባኤውን በመምራት። እና እንደዚህ ማለት ያው ቁጥራቸው ትንሽ ስላልሆነ እነሱ መርተውታል ቢባል ማጋነን አይደለም ይሄ ጉባኤ ማለት ነው። እና በዚህ ጉባኤ የተገኙ የሊዮ ደጋፊዎች እንዲሁ የሮማ ባለስልጣናት፣ የሮማ ቤተክርስቲያን አስተዳዳሪዎች እና ከላይ ሆነው የሚመሩ አብዛኛዎቹ ከሮማ የመጡ ስለሆኑ በጊዜው እንግዲህ የፖለቲካውን ዓለም ደግሞ በበላይነት ስትመራ የነበረችው ሮማ ስለነበረች ያንኑ የበላይነት በዓለም በፖለቲካው ዓለም ያላትን የበላይነት ለማንጸባረቅ ሙከራ የተደረገበት ጉባኤ ነበር ይሄ ጉባኤ። እና ከዚህ ብቻ በመነጨና ከዚህ ብቻ በሚነሳ የሮማን የበላይነት ለማንጸባረቅ ሲሉ ብቻ ማለት ነው የሊዮንን የስህተት ትምህርት፣ ሊዮን ከንስጥሮስ የቀዳውን የስህተት ትምህርት፣ በኋላ ላይ የሊዮንም የስህተት ትምህርት የሆነውን ትምህርት ደግፈው ተገኝተዋል አብዛኞቹ ማለት ነው። እዚህ ጋር ዲዮስቆሮስ ትክክለኛውን ትምህርት በመናገር እምነቱን በመግለጽ ዛሬ በቤተ ክርስቲያን እኛ ሰሞኑን ስናጠናቸው የነበሩትን አራቱን ታዋቂ የዚህን አስተምህሮ ክርስቶስ ሁለት ባህሪ ነው የሚለውን አስተምህሮ አፍራሽ የሆኑ አራት የግሪክ ቃላት በመጠቀም ትምህርታቸውን ሲያፈርስ እናያለን። እነዚህም አራቱ የግሪክ ቃላት አንደኛው አስጎስቶስ የሚል ያለ መለወጥ፣ ተዋህዶ ያለ መለወጥ አስጎስቶስ ይባላል በግሪኩ፣ እንበለው ላጥ የምንለው ነው በግዕዝ። አትሪፕቶስ ሁለተኛው ያለ መመላለስ እንበለ ሚጠት የምንለው። አዴሪቶስ ያለ መከፋፈል ወይንም ያለ መዳበል ያለው ማለት ነው፣ እንበለ ቡአዴ ያለው። እንደገና አኮሪቶስ ያለ መለያየት እንበለ ፍልጠት የሚሉትን እነዚህን አራት ታዋቂ የግሪክ ቃላቶች በመጠቀም ተዋህዶ በዚህ መንገድ የሆነ ነው፣ ያለ መለወጥ፣ ያለ መመላለስ፣ ያለ መከፈል፣ ያለ መለያየት የሆነ ነው በማለት ቃል ስጋ መሆኑ በፍጹም ተዋህዶ የሆነ የተከናወነ ቃል ስጋ ሲሆን መለወጥ፣ መመላለስ፣ መከፋፈል፣ መለያየት እንደሌለበት በማስረዳት ሁለት ባህሪ የሚለውን የሊዮን ወይንም የንስጥሮስን ትምህርት ተቃውሞ ጉባኤውን ጭምር ዲዮስቆሮስ ይታወቃል። ይሄን በመናገሩ የኬልቄዶንን ጉባኤ የውሾች ጉባኤ ወይንም ጉባኤ ከለባት ብሎት ረግጦ እንደወጣ የቤተክርስቲያን ታሪክ ይናገራል ይሄንን ትምህርት። እና የእርሱን ሐሳብ የደገፉ ሁለት ባህሪን የተቃወሙት ሁሉ ከጉባኤው ዲዮስቆሮስን ተከትለውት ይወጣሉ። እና በዚህ ወቅት እንግዲህ የጉባኤው ሊቀመንበር የነበሩት ፓስኪኒየስ ጁሊየስ እና የሮማ ባለስልጣናት ዲዮስቆሮስን አውጣኪን አንድ ላይ ያወግዟቸዋል ማለት ነው። አውጣኪ በኋላ ትምህርቱን አስተካክሎ ከዲዮስቆሮስ ጋር የተገኘው ሰው ማለት ነው። እና በዲዮስቆሮስ ተወግዘው የነበሩትን ፍላሺያንና አውሳቢዮስን ከውግዘታቸው ከፈቱ በኋላ በጉባኤው ላይ ሊዮን የጻፈው ደብዳቤ ዲዮስቆሮስ እጁ እንደገባ ሳያነበው የቀረውን ያንን ሁለት ባህሪ የሚለውን አጽድቀው የንስጥሮስን ትምህርት አጽድቀው ይወጣሉ ማለት ነው። ከጉባኤው በኋላ ንግስቲቱ ፑልቼሪያ በንዴት ክራይስፓስን የሚባለውን ስታስገድል አውጣኪን ከስልጣን አባራ ከነበረበት ስልጣን ዲዮስቆሮስን እንደገና ለ3 ዓመት ጋግራ በሚባል ቦታ ላይ እንዲታሰር እንዳደረገች የዲዮስቆሮስ ታሪክ ይናገራል። እንግዲህ በአጠቃላይ ከዚህ ጉባኤ አንስቶ ቤተክርስቲያን በይፋ ለሁለት ትከፈላለች ወይንም ለሁለት ለመከፈል በቃች ማለት ነው። በዚህ ምክንያት የመጀመሪያይቱ ቤተክርስቲያን በኬልቄዶኑ ጉባኤ አሳዛኝ ነገር ደረሰባት። ክፍፍሉ ከዚህ ይጀምራል። ለሁለት መከፈል ኬልቄዶናውያንና ኬልቄዶናውያን ያልሆኑ ተብለው ለሁለት ይከፈላሉ ማለት ነው። እና ይሄ ኬልቄዶናውያንና ኬልቄዶናውያን ያልሆኑ ወይንም የኬልቄዶንን ጉባኤ የደገፉና የኬልቄዶንን ጉባኤ ያልደገፉ በነ ዲዮስቆሮስ መስመር ያሉት እንደዚህ በመባል ለሁለት ይከፈላሉ። ከዛ በኋላ ነው እንግዲህ ይሄ ክፍፍል ቆይቶ የካቶሊኩን ዓለም የምስራቅ ኦርቶዶክሶችንና Oriental ኦርቶዶክስ ተብለው ክፍፍሉ በዚህ ሁኔታ ይደመደማል ማለት ነው። እና የካቶሊክ ቤተክርስቲያን በወቅቱ ያላትን የፖለቲካ የበላይነት ተጠቅማ በብዙ ሀገሮች ተጽዕኖ ማምጣት የቻለችበት፣ በአብዛኛው የዓለም ክፍል እነሱ መሪዎች የሆኑበትና ሮማውያን በሙሉ የካቶሊክ ቤተክርስቲያንን በመደገፍ በመላው ዓለም ቅኝ በገዙት እነሱ በሚያስተዳድሩት ዓለም ሁሉ ማለት ነው የሮማ ቤተክርስቲያን በቀላሉ እንድትስፋፋ እድል ሆኖላቸዋል ማለት ነው። እና ይሄንን ዓለም አቀፋዊ መልክን እና ዓለም አቀፋዊ ነገሮቻቸውን ለመግለጽ ለሚከተሉት ለዚህ አስተምህሮ ካቶሊክ የሚል መጠሪያ ስም ሰጥተውታል። ያው ካቶሊክ የሚለው በሁሉ ያለች ዓለም አቀፋዊት universal ለማለት እና ይቺ ዓለም አቀፋዊት ደግሞ ብቸኛ ዓለም አቀፋዊት ቤተክርስቲያን ብለው በራሳቸው እንደዚህ ያለ ቦታና ስፍራ ሰጥተው ለሁለት ኦርቶዶክሱና ካቶሊኩ ዓለም እንደዚህ ለሁለት እንዲከፈል ሆኗል በዚህ ትምህርት ምክንያት ማለት ነው። እንደው በመጠኑ ታሪኩን የተረዳችሁት ይመስለኛል። ያስተማረን አምላክ ክብርና ምስጋና ለስሙ ይሁን። በጣም ፈጥኛለሁ። ጊዜም ወስጄ ምናልባት መሸፈን ያለብኝን ከሸፈንኩ ምንም አይደለም። በሰላም እደሩ።